ይህንን የምንፈልግ የትግራይ ኤሊቶች ወይም የአዲሱ ትውልድ ምሁራንና ወጣቶች በየትኛውም መልኩ ከለውጥ ጋር መጋጨት አንፈልግም፣ ለውጥን አንጻረርም። ዋናው ነገሩ ለውጡ ምንድነው? እኛ በምንፈልገው ወይ ደግሞ ለሁላችን በሚያስማማን በዚች ሀገር የሁላችንም ጥቅም አስጠብቀን በጋራ የምንኖርበትን መንገድ ነው እየወሰደን ያለው ወይስ ከዛ ወጥቶ የአዲስ ኒኦ ደርግ የሚመስል አካሄድ ነው ያለው የሚለው ላይ ነው እንጂ እኛ የኦሮሞ ልሂቃኖች ልዩነታቸው አጥብበው የኦሮሞ ሕዝብ አንድነትን ጠብቀው ልክ እኛ እንዳደረግነው ብዙ invest አድርገንለታል ለፌዴራሊዝሙ። አሁንም እነሱ አንድ step ወደፊት ፌዴራሊዝሙን እውነተኛ ዲሞክራሲያዊ እንዲሆን፣ ህብረ ብሔራዊ እንዲሆን እንዲወስዱት ልንደግፋቸውም ተዘጋጅተን ነበረ። እሱን ነበረ ፍላጎታችን። እኛ እንደዛ ያደርጋሉም ብለን ጠብቀን ነበረ። በኋላ ይሄ ሰውየው መጥቶ ደርግ ነው የሆነው። ውቃቤው ራሱ ደርግ ነው የሚመስለው። እና ደርግ የሚያማክሩት ከሆነ፣ የደርግ ስራ የሚሰራ ከሆነ እኛ ለውጥ ብለን ልንቀበል አንችልም። የግድ አንደኛ interest ኣችን ነው እንትን እያኮላሸብን ያለው፣ ሁለተኛ መጪ የትግራይ እድልን ነው የሚጻረረው ይሄ አካሄድ፣ ሶስተኛ እውነተኛ ኦሮሞ ሆኖ መጥቶ እውነተኛ ፌዴራሊስትና ዲሞክራሲያዊ ፌዴራሊስትና ዲሞክራሲያዊ አንደኝነትና ህብረ ብሔራዊነት የሚሰብክ አካሄድ አይደለም። መደመር ምናምን እያለ እንትን ያደርጋል። የብሔራዊ ቲያትር የሚመስል እንትን ነው የሚያመጣ። ተደመርን እንደዚህ እንደዚህ እንትን አንድነት ኢትዮጵያ ምናምን፣ ኢትዮጵያ እንደ እንትን ልታረጋት አትችልም። መንፈስ ልታረጋት አትችልም። ሀገር ነች። በውስጧ የተለያዩ interest ያላቸው ብሔሮች አሉ። የተለያዩ የፖለቲካ ኃይሎች አሏት። ይህንን አስታርቆ የሚሄድ ፖለቲካዊ ተቋሞች ነው እንጂ ልንግባባ የምንችለው። ኢትዮጵያ ምናምን ብለህ መልአክ ብታረጋት ምን ብታረጋት ምንም የምታመጣው የለህም። እሱ ጥሩ አይደለም እና ሰውየው ወደዛ ነው የገባው። የቆየ የደርግና ምናምን የሸዋ elite rhetorics ይዞ ነው የመጣው። አሁን ቤተ መንግስት ማን ቁጭ ብሎ እንደሚያማክረው አናውቅም፣ ግን የሚሰራቸው ስራዎች በሁሉም እኔ እንትን የኦሮሞ ኦሮሞ አይሸቱም። የሰውየው ችግር አለበት። ከዚህ ለኦሮሞ ልሂቃን ደግሞ ልነግራቸው የምፈልገው ትናንሽ ጥቃቅን አነስተኛ ነገሮች ውስጣችሁ ላይ ያሉትን ነገሮች አርሙና የኦሮሞ ሕዝብን አንድነት ጠብቃችሁ ይህንን ፌዴራላዊ ስርዓት ምሩት። እናንተ አንድነታችሁ ጠብቃችሁ እውነተኛ ህብረ ብሔራዊ ዲሞክራሲያዊ ፌዴራሊዝም እንዲተከል የተቻላችሁትን ጥረት የምታደርጉ ከሆነ ሀገሪቱ የማዳን እድል አላት። ከዚህ ውጭ እናንተም የ empire አይነት ጨዋታ የሚያምራችሁ ከሆነ አይሆንም። እሱ የተዘጋ ፋይል ነው። እኛም ከስረንበታል፣ አማራም ከስሮበታል፣ እናንተም ትከስራላችሁ፣ ሀገሪቷም ትተናለች። ይህንን እንትን ማድረግ ይጠበቅባችኋል ብዬ ልነግራችሁ እፈልጋለሁ። በተለይ ለልሂቃኖቹ እኔ ሁሉንም እንትን አረጋለሁ። ህገ መንግስት እየተጣሰ፣ የኢትዮጵያ ህገ መንግስት ሲጣስ፣ የብሔር ብሔረሰቦች ሉዓላዊነት ሲጣስ ዝም ብለህ የምታይ ከሆነ እና በዛ ጥቅሜን ይጠበቃል ብለህ ካሰብክ ሀገሪቷን በአጭር ጊዜ ነው የምትፈራርሰው። ምክንያቱ ለምሳሌ እንደ ትግራይ እንኳን ከወሰድክ፣ ለምሳሌ በ example መጥቶ የኛ ውሽጣዊ ሉዓላዊነት የሚጣረስ እርምጃ ወስዳለሁ ካለ ጠመንጃ አንስተን ነው የምንወጋው። የኦሮሞ ልሂቃን ይህንን እናውቀው እውነተኛ ህብረ ብሔራዊ ፌዴራሊዝም፣ ዲሞክራሲያዊ ፌዴራሊዝም እንዲረጋገጥ፣ ህዝቦች ፍትሃዊ የሆነ የሀብትና የፖለቲካ ስልጣን ክፍፍል እንዲኖራቸው መስራት አለባቸው። አብይ በየክልሉ እየሄደ የክልሎች ሉዓላዊነትን ሲጥስ ዝም ብሎ ማየት የለባቸውም፣ መታገል አለባቸው። ያን የማያረጉ ከሆነ ወይ ደግሞ ውስጥ ለውስጥ እየደገፉት ከሆነ empire እንገነባለን፣ የኦሮሚያ empire፣ የአፍሪካ ቀንድ ምናምን ብሎ ኖ ዴይ ካንት፣ አይችሉም። ዝም ብሎ 40% ነን ምናምን በቁጥር አይደለም ፖለቲካ የሚሰራው። ፓርላማ ላይ ሊሰራ ይችላል። ፖለቲካ ግን ከፓርላማ ውጭም ጭምር ነው። ስለዚህ እኛ እናግዛቸዋለን እንደዛ ወደ እውነተኛ track ኡን ከመጡ። እኛ አዲስ አበባ ቤተ መንግስት ጋር የተውነው የለንም፣ አዲስ አበባ ጋር ምንም የለንም። የትግራይ ህዝብ interest ነው የሚያታግለን። ያንን ከፊት አስቀምጠን ነው የምንታገለው። እዛ የራስ ሰዎችን አቅፈህ በስልጣን ላይ ስልጣን እየጨመርክ የትግራይ ስለሆነ ግን እዚህ ላይ መጥተህ ካልአሰርኩ ምናምን የምትል ከሆነ still injustice ነው። የ selective justice ነው፣ fair አይደለም። ስርቆትም ከነበረ፣ ሌሎች ወንጀሎች ከነበሩ ባለፉት 27 ዓመታት አብይም አለበት፣ ለማም አለበት፣ ወርቅነህ ገበየሁ አለበት፣ አባዱላ አለበት፣ ገዱ አለበት። ደግሞ ወንጀለኛ ማሰር ከሆነ ፍላጎታቸው ከገዱ በላይ ወንጀለኛ አለ እንዴ በዚህ ሀገር? በቅማንቶች ላይ ዘር ጭፍጨፋ እያካሄደ አይደል እንዴ በየቀኑ?
አማራ ክልል ካሉት የተለያዩ ባለስልጣኖች፣ ለምሳሌ ፖሊስ የገደለው ሰውዬ እየፈከሩ የሚውለው ከሱ በላይ ወንጀለኛ አለ እንዴ? ይሄ ሌሎች ወንጀለኞች፣ ሀገር ክህደት የፈጸሙ ወንጀለኞች ይቅር ስትል ይቅርታን አረገህላቸው ስንት ስንት አመጣቸው ለምንድን ነው? ምናልባት እንኳን ወንጀል ቢኖር ያለፈውን ባለስልጣናት ለምን ይቅር አትላቸውም? የደርግ ባለስልጣን እያሸበሸብክ ስትቀበል አሁን የህወሓት ባለስልጣን ወንጀለኛ ምናምን ትላለህ እንዴ? ይሄ fair አይደለም ነው። ወንጀለኛ ከተባለ ግን ለምሳሌ ፌዴራል ፖሊስ ማን ነው ሲመራ የኖረው? ወርቅነህ አይደል እንዴ? እና ጌታቸው ሰራዊት አለው እንዴ? በፌዴራል ፖሊስ አይደል የሚያስፈጽመው ስራ? እና ወርቅነህ እዛው እያለ አታስረውም እንዴ? ለምን እዚህ ትመጣለህ? ኃይለማርያም ጠቅላይ ሚኒስትር አይደል እንዴ? እሱ በወሰዳቸው እርምጃ አይደል ብዙ ወጣቶች ያለበት? እሱን ለምን አታስረውም? እዚህ ዘለ ጌታቸው ካላሰርኩ፣ ምንትሴ ካላሰርኩ ምናምን ትላለህ። ይሄ አያዋጣም። እንቶ ከዚህ በላይ እናስብ። ሀገሪቱ transition ላይ ነች። የተረጋጋ transition ለማድረግ ምን ማድረግ፣ ፖለቲካዊ ስራዎችን ስራ እንጂ በቀል ነው። በቀል ምን ኢሳያስ ጨምሮበት ምን ጨምሮበት ማን ለማስደሰት ነው? ደርግ ለማስደሰት ነው እንዴ ጌታቸው የምታስረው? እሱን ተው፣ አይሆንም። ስለዚህ fair ስላልሆነ ነው እንጂ ወንጀለኞች ስለሆኑ ወይ ደግሞ ወንጀለኞች ናቸው አይደለም፣ በፍርድ ቤት ነው የሚወስነው። Fair ግን አይደለም አካሄዱ። የፍትህ ማስከበር ወይ የህግ ማስከበር ጉዳይ አይደለም። የትግራይን ቅስም የመስበር ጉዳይ ነው። እኛ ደግሞ አባቶቻችን እነዚያ ለትግራይ ናጽነት 17 ዓመት የታገሉት ያው ችግር ቢኖራቸውም ራሳችን እንቆርጣቸዋለን እንጂ ለደርግ አሳልፈን አንሰጣቸውም። በዚህ ነው መታየት ያለበት። ክብራችን ነው፣ የክብር ጉዳይ ነው። ማሰር ካለብህ ግን ወርቅነህን እሰረውና አሳየኝ። ከዛ በኋላ እኛ እናያለን። እሱ ማለት ለማ ራሱ አብይ ራሱ መጠየቅ አለበት። እንደዛ ከሆነ የደህንነት ሰዎች አይደል እነሱ? ለምንድን ነው የማይጠይቁት? እና አሁን ስልጣን ስለያዝኩ ምናምን ብለህ አድናለሁ ይዛለሁ fair አይደለም። ከዛ አንጻር ስለምናየው ነው። ይሄ ጥቃት ነው። አንድ ህዝብ ለማንበርከክ elite ኦችን ነው እንትን የምትልበት፣ ታንበረክክ ወይ የምታጠፋበት። አንቀበለውም። ለዛ ነው አንቀበለው። የህግ ጉዳይም ብለን አናምንም። ይሄ ትግራይን የማንበርከክ፣ የትግራይን አንገት የማስደፋት ስራ ብለን ስለመገመገም ነው።